አልፉሰላት ቲዩብ።
ቢስሚላህ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ። የነቢዩን ዓለይሂ ሰላቱ ወሰላም መውሊድን ማክበርን በተመለከተ ከሸሪዓ አንጻር እንዴት ነው የሚታየው የሚለውን ለመጥቀስ ያክል፣ ረሱሉላህ ሰለላሁ ዐለይሂ ወሰለም ካነ የሱሙ የውመ ልእስነይን፣ ነቢያችን ሰኞን ቀን ይጾሙ ነበር። ፈሱኢለ ነቢዩ ዓለይሂ ሰላቱ ወሰላም ዐን ዛሊክ፣ ስለምንድን ነው የሚጾሙት ተብሎ ሲጠየቁ ፈቃል ዛከ የውሙን ውሊድቱ ፊህ፣ ያ ቀን እኮ የተወለድኩበት ቀን ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚህ ታላላቅ ዑለማዎች ምንን ወሰዱ? የነቢዩ ዓለይሂ ሰላቱ ወሰላም ዊላዳን የውልጃቸውን ቀን ማሰቡ እሳቸው ራሱ ያደረጉት ነገር ነውና መልካም ነገር ነው። አስታውሰውት አላህን እየታዘዙበት ውለዋል፣ አስበውታል ማለት ነው። በየሳምንቱም ያስቡታል። የተወለዱበት ቀኑ ማለትም በስም ደረጃ ሰኞ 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 ቀን በመጣ ቁጥር ያስታውሱት ነበረ። ሌላኛው መረጃ የነቢያችን ዓለይሂ ሰላቱ ወሰላም መልካም የኛ ስጦታ አላህ ለኛ የሰጠን ውድ ስጦታ ናቸውና መልካም ያገኘንበትን ቀን በኸይር ነገር ማሰብ እንደምንችልና ጥሩ ስራ መስራት እንደምንችል ሌላኛው የነቢዩ የራሳቸው ስራ ነው የሚያመለክተን። ይህም እሳቸው ወደ መዲና ከገቡ በኋላ እዛ መዲና ውስጥ የነበሩ አይሁዶች ሲጾሙ አገኟቸው የዓሹራን ቀን። የዓሹራን ቀን ለምንድን ነው የሚጾሙት ለምንድን ነው ብለው ሲጠይቋቸው፣ እነዚህ አይሁዶችን ሲጠይቋቸው አይሁዶቹን ብለው መለሱ፣ ይህንን ቀን እኮ የምንጾመው ነቢዩ ዓለይሂ ሰላቱ ወሰላም ዒሳ፣ ነቢዩ ሙሐመድ ሳይሆን ነቢዩላህ ዒሳ፣ እነሱ የኛ ነቢይ የሚሏቸው ነቢዩላህ ሙሳን ማለት ነው። የኛ ነቢይ የሚሏቸው ሙሳን ነውና ሙሳን አላህ ከፊርዓውን ሸር አድኖ ፊርዓውንን ደግሞ ያጠፋበት ቀን ነው፣ ለዚያ ነው የምንጾመው አሏቸው። ነቢያችንም ዓለይሂ ሰላቱ ወሰላም ምን አሉ? እንግዲያውስ ከእናንተ በላይ እኮ ለሙሳ ቅርቦቹ እኛ ነን አሉና እሳቸውም ጾሙ፣ ሰሓቦቻቸውም እንዲጾሙ ተደረገ። ረመዳን ዋጅብ ከመሆኑ በፊት አሹራን ቀን ነበር የሚጾመው ማለት ነው። ሙስሊሞች ላይ ይጾሙት ነበር በግዴታነት። ከዛ በኋላ ሱና ሆነ። ይህ ምንድነው ከተባለ አላህ ሙሳን ያዳነበት ቀን ስለሆነ ሙእሚኖች ተደስተው የአላህን ትእዛዝ እየፈጸሙ ያከብሩት ነበረ ማለት ነው ይህንን ታላቅ ቀን። ስለዚህ በየዓመቱ የአሹራ ቀን ሲመጣ ሙእሚኖች እየተደሰቱ ያንን ቀን በዒባዳና በኸይር ስራ ያሳልፉታል። ከመልካም ስራዎቹ አንዱ ጾም ነው። ታዲያ ፊርዓውን ከጠፋበትና ሙሳ ከዳኑበት ቀን የበለጠ በጣም ትልቅ ሙእሚኖች የተደሰቱበትና ታላቅ የሆነ ኒዕማ ያገኙበት ቀን ምንድነው ከተባለ የነቢዩ ዓለይሂ ሰላቱ ወሰላም የተወለዱበት ቀን ነው ማለት ነው። ሌሎቹ ነው መረጃዎች አሉ። ለምሳሌ የነቢያችን ዓለይሂ ሰላቱ ወሰላም ሐዲስ አለ። መን ሰነ ፊል ኢስላሚ ሱነተን ሐሰነተን ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ በዕደህ ሚን ገይሪ አን የንቁሰ ሚን ኡጁሪሂም ሸይ። እስልምና ውስጥ መልካም የሆነን ሱና ጥሩ ጅማሬ የጀመረ ሰው የዚህ መልካም ጅማሬ አጅር አላህ ለሱ ይሰጠዋል። እንዲሁም እሱን ተከትለው የሚሰሩ ሰዎችንም አጅር ከነሱ ሳይቀንስ አላህ ስብሓነሁ ወተዓላ ለሱ ይጽፍለታል ብለዋል። ከመልካም ስራዎች መካከል አንዱ የነቢዩ ዓለይሂ ሰላቱ ወሰላም የመወለጃ ቀንን ለድሃ እያበሉ እንዲሁም ደግሞ ታሪካቸውን እያነበቡ ቁርአንን እየቀሩ እንዲሁም ደግሞ በእሳቸው ላይ ሰለዋትን እያወረዱ በጀማዓም ሆኑ በግል ሆነው ደስታን፣ በህጀን፣ ሱሩርን፣ ፈረሕን ነቢዩ ዓለይሂ ሰላቱ ወሰላም መጡልን በሚል ተደስቶ መዋሉ ይህንን በዚህ መልኩ ምግብን በማብላት ማክበሩ ከትልልቅ ሰዎች ውስጥ አንዱ የሆኑት አላህን ፈሪ በጣም ጀግና ተቅይ ሷሊሕ የነበሩት ንጉስ መሊኩል ሙዘፈር የኢርቢል አገር ንጉስ ነበሩ። እኚህ ታላቅ ዓሊም የጀመሩት ነው። እኚህ ታላቅ ዓሊም በጣም ትልልቅ ዑለማዎችን ሰብስበው ነው ይህን ነገር እንዲጀመር ያደረጉት። እነዚህ ዑለማዎች አይተው መልካም ስራ እንደሆነ አውቀው ተከትለውታል። ከነሱ በኋላም ደግሞ የመጡ ትላላቅ ዑለማዎች፣ ሙሐዲሶች፣ ሑፋዞች እንደነ አልሓፊዝ ኢብኑ ሐጀር አልዓስቀላኒ፣ እንደነ የእሳቸው ተማሪ አልሓፊዝ አሰኻዊ እንዲሁም ደግሞ አልሓፊዝ አስዩጢ የመሳሰሉት ዑለማዎች መውሊድን በጣም መልካም ስራና ተግባር እንደሆነ አውቀው ወደውት ምን ብለዋል? ጥሩነቱን ገልጸዋል። ኪታቡላ ተእሊፍ ያደረጉለት አሉ። ኪታቡላ የጻፉ አሉ። ኢብኑ ዲሕያ የተባሉ ዓሊም ይህንን በተመለከተ ሪሳላ ጽፈዋል ለመሊኩ። እንደዚሁም ኢማሙ ስዩጢ ረሒመሁላህ ሑስኑል መቅሲድ ፊ ዐመል ልመውሊድ በተባለ ሪሳላ መውሊድን በጣም አወድሰዋል። ይህ መልካም ስራ ነው ብለው ገልጸውታል። ከዚያ በኋላ ሁሉ ዑለማዎች እየሰሩት እስከዛ ድረስ ደርሰናል። ይሄ ሁላ ዑለማዎች ያለፉበት ነገር ዲንን ማይጋፋ ማይጻረር ዑለማዎች የተቀበሉት ነገር እንደሆነ የሚያመለክት ነው። በሺዎች በአላፍ በመቶ ሺዎች የሚቆጠሩ ዑለማዎች እያዩት መልካምነቱን እየገለጹ ያለፉት ነውና ይህንን መጥፎ ነው፣ ሐራም ነው፣ ጥመት ነው የሚል ሰው ይህ መንገዱ ከዑለማዎች የጋራ ስምምነት የወጣ ከዲን የራቀ እንጂ ወደ ዲኑ የቀረበ ፍጹም አይደለም። ይህንን የሚለው እኛ ማስረጃ አላየንም፣ ቁርአን ላይና ሐዲስ ላይ ማስረጃ አላየንም የሚል ከሆነ ከሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም የተዘገበልን ሐዲስ አለ። ይሄ ጀሪር ብኑ ዓብዲላህ የዘገቡት ነው። ሙስሊም የዘገቡት ሐዲስ ነው። በዚህ ሐዲስ ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም መልካም ፈለግን እስልምና ውስጥ የጀመረ ሰው ብለዋልና ይህንን ፈለግ እስኪሞቱ ድረስ ብቻ ወይም እኔ በህይወት እስካለሁ ብቻ አላሉም፣ ክፍት ነውና ይህንን ፈለግ አላህ አሳውቋቸው አልመሊኩል ሙዘፈር በዚህ መልኩ ጀምረውታል። ከዚያ በኋላ ደግሞ ዑለማዎች ሁሉ ቀጥለውታል ነው። ለሳቸውም አጅር አላቸው። እንዲሁም ደግሞ ከሳቸው በኋላ ተከትሎ የመጣ ሰው ሁሉ የሚሰራውን መልካም ስራ ለዚህ መልካም ስራ ፈርቀዳጅ ለሆኑት ለመሊኩል ሙዘፈር አጅር ይጻፍላቸዋል ማለት ነው። ስለዚህ ሁሉም ቢድዓ ጥመት ነው። ኩሉ ቢድዓቲን ضላላ ወኩሉ ضላለቲን ፊናር ነቢዩ ብለዋልና ምንም መልካም ቢድዓ የለም ከተባለ ማስረጃችን ቡኻሪ የዘገቡት ሐዲስ ሰይዱና ዑመር ረዲየላሁ ዐንሁ ሰላቱ ተራዊሕን በጀማዓ እንዲሰገድ ካስደረጉ በኋላ ራሳቸው ዑመር ራሳቸው ምን አሉ? ኒዕመል ቢድዓቱ ሃዚህ፣ በሌላ ዘገባ ኒዕመቲል ቢድዓቱ ሃዚህ፣ ይህ ቢድዓ እንዴት ያማረ ቢድዓ ነው አሉ። ይህ እየተናገሩበት ያለው መቃም መቃሙ ሸርዕ ነው። በሸሪዓ ጉዳይ ላይ እያወሩ ነው። አንዳንዶች ምን ይላሉ? አይ ዑመር ቢድዓ ሲሉ እኮ ከቋንቋ አንጻር ነው የፈለጉበት ይላሉ። ሰይዱና ዑመር የሚናገሩት ስለ ሸሪዓ ሑክም ነው እንጂ ስለ ቋንቋ ጉዳይ አይደለም። ሰይዱና ዑመር ሑክሙን አውቀውት ይህ መልካም ስራ፣ ጥሩ ስራ፣ ጥሩ ጅማሪ ትተውት የነበረው ያኒ ነቢዩ ዓለይሂ ሰላቱ ወሰላም አንድም ቀን ሰው ሰብስበው አያውቅም። ኢነማ እሳቸው ሲሰግዱ ሰዎች ከኋላ መጥተው ይሰግዱ ነበረ። የሚቀጥለውም ቀን መጥተው ሰገዱ፣ ሌላ ሰው ተከትሏቸው ሰገደ። ነቢዩ ግን በሶስተኛው ቀን ቀሩ፣ አልወጡም። ሳይወጡ ቀሩ፣ አልፈለጉም እንዲሰበሰብ ማለት ነው። ይሄ በሐያታቸው የነበረ ነገር ነው። ይህ ነገር እሳቸው ኡመቶቻቸው ላይ ዋጅብ እንዳይሆንባቸው ፈርተው ነው ሰላቱ ተራዊሕን። ከእሳቸው በኋላ ግን ዑመር ረዲየላሁ ዐንሁ ሰዎችን አሰብስበው አንድ ኢማም አድርገው ኡበይ ኢብኑ ከዕብን ኢማም አድርገውላቸው ሊአነሁ ካነ አቅረአ ሰሓባ፣ ከሰሓባዎች ውስጥ በቂራአ ጎበዝ የነበረ በጣም የተሻለ የሚቀራ እሱ ነበርና እሱን ይህንን ታላቅን ሰሓቢ ኢማም አድርገውላቸው በአንድ ላይ ማሰገድ ጀመሩ። ይህ ስራቸው መልካም ጅማሬ አዲስ ነገር እንደሆነ የታወቀ ነው። ለዚያ ነው እሳቸው ራሳቸው ኒዕመቲል ቢድዓቱ ሃዚህ ያሉት። ዑመር መልካም ቢድዓ አለ እያሉ ሌላው ተነስቶ አይ መልካም ቢድዓ የለም የሚል ከሆነ ከአነሁ የደዒ አነሁ አዕለሙ ወአዕረፉ ሚን ዑመር፣ እኔ ከዑመር የበለጠ ስለ ቢድዓ ጉዳይ አውቃለሁ እያለ ነው። ወልዒያዙ ቢላህ። እኛ ደግሞ ምንለው ዑመር ረዲየላሁ ዐንሁ ሚን ዑለማኢ ሰሓባ፣ ከሰሓባዎች ዑለማዎች ውስጥ ፉቀሃዎች ውስጥ ሙጅተሂዶች ውስጥ አንዱ ነበሩና ከሳቸው የበለጠ ስለ ዲኑ ስለ ቢድዓ አውቃለሁ የሚል ከሆነ ዑመርንም አብረው ጠመዋል እያለ ነው። ወልዒያዙ ቢላሂ ተዓላ። እኛ ዑመር ነው የምንከተለው። ሊአነ ነቢይ ቃል ዓለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን፣ ሱናዬን አጥብቃችሁ ያዙ፣ ከኔ በኋላ የመጡትን እነዚህን አራት ኹለፋዎች የእነሱንም መንገድ ያዙ ብለውናልና የእነሱ መንገድ ይዘን እንጓዛለን። ሌላኛው ሰይዱና ዑስማን ረዲየላሁ ዐንሁ ያስጨመሩት አዛን ነው። ሰይዱና ዑስማን ሙስሊም በዘገቡት ሐዲስ፣ ሌሎችም ሐዲስ ዘጋቢዎች ዘግበውታል። የጁሙዓ ቀን አዛን አንድ አዛን ብቻ ነበረ። በሳቸው ዘመን ግን ብዙ ዓመታት ካለፉ በኋላ ማለት ነው። በሳቸው ዘመን ሰይዱና ዑስማን ረዲየላሁ ዐንሁ እንደገና ሁለተኛ አዛን እንዲደረግ አረጉ። የመጀመሪያውን አዛን ሰይዱና ዑስማን ናቸው ያስጨመሩት ማለት ነው።
ሌላ ጊዜ በሰይዱና ሙሐመድ ዓለይሂ ሰላቱ ወሰላም ዘመን፣ በአቡበክር ስዲቅ የኺላፋነት ዘመን፣ በዑመር ኢብኑ አልኸጣብ የኺላፋነት ዘመን እና በዑስማን ኢብኑ አፋንም የመጀመሪያ ዓመታት አካባቢ ጁሙዓ ላይ የሚደረገው ኹጥባ አንድ ኹጥባ ብቻ ነበረ። ሰዎች እያረፈዱ እየዘገዩ እንደመጡ ሲያውቁ ሁለተኛ አዛን፣ ያኒ አንድ አዛን ብቻ ነበር የሚደረገው በዚያ ዘመን። ሰዎች እያረፈዱና እየዘገዩ እንደመጡ ሲያውቁ ሰይዱና ዑስማን ረዲየላሁ አንሁ ሁለተኛ አዛን አስጨመሩ። ኹጥባ ሁለት ነው፣ የፊትና የኋላ ኹጥባ ነው። አዛኑ ግን አንድ አዛን ብቻ ነበረ። ኢማሙ ሚንበር ላይ ከወጡ በኋላ የሚደረገው ብቻ። ከዚያ በኋላ ሰይዱና ዑስማን ነገሩን አዩትና በጊዜ አዛን እንዲደረግ አስደረጉ፣ ሌላ አንደኛ አዛን። ከጊዜ በኋላ ደግሞ ልክ ኢማሙ ሚንበር ላይ ከወጡ በኋላ ሁለተኛው በተለመደው መልኩ ይደረጋል። ይህ አዛን ከመልካም ጭማሪዎች አንዱ ነው። እስካሁን ድረስ የሰራንበት ያለ ነገር ነው። ይህንን ታዲያ ቢድዓ ነው ብለው መጥፎ ነው ብለው ይተውታል ወይስ ይሰሩበታል? አይ ዑስማን የሰሩት ነገር ስለሆነ እንሰራበታለን ካሉ መልካም ነው። ናም ዑስማን የሰሩት ነገር ስለሆነ እንሰራበታለን። ይህ ማለታችሁ ግን መጀመሪያ ያላችሁትን ነገር ያፈርስባችኋል። እናንተ የምትሉት አንዳንድ በዘመኑ መውሊድን እንከለክላለን በሚል ሌሎችንም ቢድዓ ናቸው በሚል ስም እየከለከሉ ያሉ ሰዎች ምንድን ነው የሚሉት? ኩሉ ቢድዓቲን ضላላ ወኩሉ ضላላቲን ፊናር ብለዋል ብለው ነው። ከዛ በኋላ ደግሞ ትንሽ ቆይተው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብለዋልና እንግዲያውስ ዲን ውስጥ ማንም ሰው ነብዩ ያላረጉትን ነገር ማድረግ የለበትም ይላል። ነብዩ ያላረጉትን ማድረግ የለበትም እያሉ ያወራሉ። ዑስማን ታዲያ ይህ ነገር ጠፍቷቸው ነው? ሳያውቁት ቀርተው ነው? መሀይም ሆነው ነው ሁለተኛ አዛን ያስጨመሩት? ሰይዱና ዑመር ነቢዩ የሰሩት ነገር ሳያውቁት ቀርተው ነው ሰዎችን ሰብስበው በተራዊሕን በጀማዓ እንዲሰገድ ያደረጉት? እነዚህ ነገሮች ሁሉ ለዲናችን ትልቅ ማስረጃዎች ናቸው። አይ እነዚህ አራቱ ኹለፋዎች ስለሆኑ ይቻላል የሚል ሰው የመጀመሪያውን እስቲድላል ነቢዩ እኔ ያላረኩትን ያላረገ ብለዋልና ጠሟል የሚሉትን ነገር ይህን ነገር ያፈርስባቸዋል ማለት ነው። ይሄ የአቡበከር ስራ ቁርአንን መሰብሰባቸው፣ የዑመር ስራ፣ የዑስማን ስራ፣ በሰይዱና ዓሊ ዘመን ረዲየላሁ አንሁ ሌሎች የተጀመሩ ነገሮች አሉ። ከሰሓባዎች በኋላ ደግሞ ቁርአንን ተንቂጡ الصحابة ተንቂጡ المصحف ሙስሐፍን ቁርአንን ነጠብጣብ ማድረግ ይሄ አታቢዒዩ ልጀሊል ያሕያ ብኑ ያዕሙር የተባሉት ታላቅ ሰው የሰሩት ስራ ነው። ይህ ራሱ አንድ መልካም ጅማሬ ነው። እስካሁንም እየሰራንበት ያለ ነው፣ እየቀራንበት ያለ ቁርአን ነው። ይህም ከመልካም ቢድዓዎች ውስጥ የሚቆጠር ነው። ሰይዱና ኢብኑ ዑመር ረዲየላሁ አንሁ ተሸሁድ የሚያደርጉበት ሰዓት አሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ይሉና ይጨምሩ ነበረ። ወካነ የቁል አነ ዚድቱሃ፣ ይህ ወሕደሁ ላ ሸሪከ ለህ የሚለውን እኔ ነኝ የጨመርኩት ከነቢዩ ሰምቼ አይደለም ይሉ ነበረ። ይህ ጭማሪ መልካም ጭማሪ ስለሆነ ዲን ውስጥ የሚጎዳ ነገር እንደሌለ አውቀው ነው ይህንን ይሉ የነበሩት ሰይዱና ኢብኑ ዑመር። አንድ ሰሓቢ ከነቢዩ ኋላ እንኳን እየሰገደ ነቢዩ ያላስተማሩትን ነገር አድርጎ ሩኩዕ አድርጎ ቀና ሲል ሰሚዐ አላሁ ሊመን ሐሚደህ ሲል ረበና ለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ የሚለውን ዱዓ አድርጎ ነቢያችን ከሰላት ከጨረሱ በኋላ ማን ነው ይህንን ዱዓ ያለው አሉ። እኔ ነኝ ሲላቸው 30 ምናምን የሚጠጉ መላኢካዎች ቀድመው ለመጻፍ ተሽቀዳደሙ አሉ። ይህ መልካም ስራ እንደሆነ አወደሱለት። ታዲያ ነቢዩ እኔ ያላስተማርኩህን መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ብለው ቢድዓ ነው ጥመት ነው አላሉትም። በሐያታቸው እያለ የተጀመሩን መልካም ነገሮች መልካም እንደሆኑ አበረታተዋል። ስለዚህ የሐዲሱን በሚገባ መገንዘብ ያስፈልጋል። ኩሉ ቢድዓቲን ضላለህ የሚለው ከሰይዱና ዑመር ንግግር ጋር የሚጋጭ ሳይሆን በሚጋጭ መልኩ ሳይሆን በሚስማማ መልኩ ነው የሚተረጎመው። አይ አብዛኛዎቹ ቢድዓዎች ጥመት ናቸው ማለት ነው። ወኢላ መልካም መልካም የሆኑ ሱናዎች እንደሚጀመሩ ነቢዩ ናቸውና አብሳሪው ራሳቸው መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ሲሉ በዲናችን ውስጥ ከሱ ያልሆነን የጨመረ መርዱድ ነው ተመላሽ ነው ሲሉ ከሱ የሆነን መልካም የሆነን ተቀባይነት ያለውን የጨመረ ግን መቅቡል ነው ማለታቸው ነው። ስለዚህ ይህ ራሱ ከነቢዩ ዓለይሂ ሰላቱ ወሰላም ንግግር የምንገነዘበው ነገር ነው። ሌላኛው ሰይዱና ሻፊዒ ረዲየላሁ አንሁ ወልሙሕደሳቱ ሚነል ኡሙሪ ደርባን፣ ከዲን ውስጥ የተጨመሩ ነገሮች ሁለት አይነት ናቸው አሉ። አንደኛው አሉ ضرب لا يخالف كتابا ولا سنة ولا أثرا፣ ሱናንም ቁርአንንም ሐዲስንም እንዲሁም ደግሞ አተርንም ማይጻረር የሆነ መልካም ጅማሬ ነው አሉ። ይህ ቢድዓ መልካም ጅማሬ አይወገዝም አሉ። فهذه بدعة غير مذمومة የማይወገዝ የሆነ ቢድዓ ነው አሉ። ሁለተኛው ደግሞ مما يخالف كتابا يعني ما أحدث مما يخالف كتابا ቁርአንን أو سنة ወይም ሱናን أو أثرا ወይም ደግሞ አተርን የዑለማዎችን ስምምነት የሚኻልፍ ነገር የሆነ ቢድዓ ነው። ይህ ከሆነ ግን ምንድን ነው አሉ? ይህ መርዱድ ነው፣ ተመላሽ ነው፣ ውድቅ ነው። فهذه بدعة ضلالة የጥመት ቢድዓ የሚባለው ይህ ነው አሉ። አሻፊዒ ረዲየላሁ ዐንሁ አላሁ ተዓላ ትልቅ ፈሃም የሰጣቸው ዓሊም ናቸው። ዑለማዎች ይህንን በዚህ መልኩ ተረድተው ነው ቢድዓን ሁለት ቦታ ይከፈላል ያሉት። እንደነ ኢማሙ ነወዊ ያሉ ታላላቅ ዑለማዎች ኪታቦቻቸው ላይ መመልከት እንችላለን። ቢድዓ አንዳንዴ እስከ አምስት ቦታ ይከፈላል ብለው ያብራራሉ። ሐታ ዋጅብ የሆነ ቢድዓ አለ ይላሉ። ሱና መንዱብ የሆነ ቢድዓ አለ ይላሉ። መክሩህ የሆነ የተጠላ ቢድዓ አለ ይላሉ። እንዲሁም ደግሞ ሐራም የሆነ ቢድዓ አለ ይላሉ። ሙባህ የሆነ የሚፈቀድ የሆነ ቢድዓ አለ ይላሉ። ሙባህ ከሆኑ ቢድዓዎች መካከል እኛ የምንጠቀምባቸው ቴሌፎኖች፣ እኛ የምንጠቀምባቸው ኮምፒውተሮች፣ እነዚህ በነብዩ ዘመን ያልነበሩ ናቸው። መጠቀማቸው ለኸይር ነገር እስከተጠቀምበት ድረስ፣ ሐራም ነገር እስካልሰራበት ድረስ ሙባህ ነው፣ የተፈቀደ አይነት አጠቃቀም ይባላል። ሌላኛው ደግሞ ምንድነው? በነቢዩ ዓለይሂ ሰላቱ ወሰላም ዘመን ያልነበሩ ነገር ግን በአዲስ መልክ የተጀመሩ መልካም ስራዎች ናቸው። እነዚህም እንደዚሁ ኸይሮች ስለሆኑ መልካም ስራዎች ስለሆኑ ብንሰራቸው መጥፎ አይሆኑም፣ እንዲያውም አጅር የሚያስገኙ አሉ። ስለዚህ ይሄ ዑለማዎች እንደነ ቃዲ ዒያድ፣ እንደነ ኢማሙ ነወዊ፣ ኢማሙ አልሐረመይን አልጁወይኒ፣ ሌሎችም ታላላቅ ዑለማዎች ያብራሩት ነገር ስለሆነ ይህን ነገር አውቀን ተገንዝበን መልካምነቱን አውቀን ይዘን መስራት አለብን። የነቢዩ ውልደት ቀን ያዘነው ያኮረፈው የተቃጠለው ሸይጣን ነው። እጅግ በጣም ከባድ ጩኸት ያሰማው ሸይጣን ነው እንጂ ሙእሚኖች አያለቅሱም፣ ሙእሚኖች አይበሳጩም፣ ሙእሚኖች የእሳቸው ውልጃ ቀን ሲደርስ አያዝኑም። በል ደስተኛ ይሆናሉ። ደስታቸውን በመልካም ነገር ይገልጻሉ። አላህ ስብሓነሁ ወተዓላ ይህንን ታላቅ ዚክራና ትውስታ እየደጋገመ በየዓመቱ የሚያደርሰን ያድርግልን። የነቢዩን ዓለይሂ ሰላቱ ወሰላም ውዴታ ደግሞ ልባችን ውስጥ እየፋፋና እየጨመረ።